በፕላኔታችን ኳስን በላቀ ደረጃ ከሚጫወቱ ሁለት ተጫዋቾች አንዱ፣ እንደ አጥቂም እንደ ክንፍ ተጫዋችም ቢጫወት ጎል እንዳሻው የሚያገባ፣ ኳስ ከፍጥነቱ ሳይደናቀፍ የሚያንከባልል ጨራሽ፣ የፍጹም ቅጣት ምት ስፔሻሊስት፣ አንድ ለአንድ ማንኛውንም ተከላካይ የሚያሸብር። ይህ የዛሬ ኮከብ የሴት ቅድመ አያቱ ኤልዛቤል ዳፒዳድ በአፍሪካዊቷ ሀገር ኬፕ ቨርዴ የተወለዱ ናቸው። ከአንድ ወንድሙ እና ከሁለት እህቶቹ ጋር በአንዲት ክፍል ውስጥ ኑሮን ለማሸነፍ እንደተጋ የልጅነት ታሪኩ ያስረዳል። ታዲያ በአንድ ወቅት ይህንን ሕይወታቸውን በእግር ኳስ ብቻ ለመቀየር ከእናቱ ጋር ይስማማል። ለዚህም የሀገሩን ክለብ ስፖርቲንግ ሊዝበን ይቀላቀላል። በ15 ዓመቱ ግን እግር ኳስን እንዲያቆም የሚያስገድድ የልብ ህመም እንዳለበት ይታወቃል። በእናቱ ስምምነት መሠረት ቀዶ ጥገና ተደርጎለት ወደ እግር ኳስ ይመለሳል። ስፖርቲንግ ሊዝበን እያለ በ2002 ከአርሰን ቬንገር ጋር ተገናኝቷል። ወደ ሊቨርፑል የመሄድ ዕድልም ነበረው። በመሃል ግን ሰር አሌክስ ፈርጉሰን እና ዩናይትድ ትኩረት ውስጥ ገባ። በ2003 ስፖርቲንግ ሊዝበን ማንቸስተር ዩናይትድን በወዳጅነት ጨዋታ 3-1 አሸነፈ። ያኔ የማንቸስተር ተጫዋቾች ወሬ ሁሉ ስለ ሮናልዶ ሆነ። ወዲያውኑ ይሄ ልጅ ወደ ማንቸስተር ዩናይትድ እንዲመጣ ሰር አሌክስ ፈርጉሰንን መወትወት ጀመሩ። በ2003 እና 2004 የውድድር ዘመን በ12.4 ሚሊዮን ዶላር ሮናልዶ ቀያይ ሰይጣኖቹን ተቀላቀለ። እነ ጆርጅ ቤስት፣ ብሪያን ሮብሰን፣ ኤሪክ ካንቶና ዴቪድ ቤካም የለበሱትን 7 ቁጥር ማሊያ ለበሰ። ባለተሰጥኦው ተጫዋች የማንቸስተርን ውድ ቁጥር ፈርጉሰን መረጡለት። የክርስቲያኖ ሮናልዶ ተአምር ገና በመጀመሪያው ጨዋታ ከቦልተን ወንደረርስ ጋር ታየ። አዲስ የእግር ኳስ ሰው መወለዱ እውን ሆነ። ከ2 የውድድር ዓመታት በኋላ ደግሞ ክርስቲያኖ ሮናልዶ የኦልድ ትራፎርድ ቁንጮ ተጫዋች ሆነ። በ2006 የውድድር ዘመን ከ20 በላይ ጎሎችን አስቆጠረ። በሊጉም በ2008 ከዩናይትድ ጋር ፕሪሚየር ሊጉንና የአውሮፓ ሻምፒዮንስ ሊግን አነሳ። ውድ ተመልካቾቻችን፣ ቪዲዮን like እና subscribe በማድረግ አጋርነቶን እንዲያሳዩን በትህትና እጠይቃለሁ። በዚህ የውድድር ዘመን በሁሉም ውድድሮች 42 ጎሎችን በማስቆጠር ምርጥ ተጫዋችነቱን አስመሰከረ። በ2008 በዩናይትድ ባሳየው ምርጥ እንቅስቃሴ የተነሳ ክርስቲያኖ ሮናልዶ ለመጀመሪያ ጊዜ የባሎንዶር ሽልማትን አገኘ። ያኔ ኮከብ የሚያሳድዱት ማድሪዶች የኦልድ ትራፎርድን በር ማንኳኳት ጀመሩ። ሮናልዶ ከኦልድ ትራፎርድ ይለቃል እየተባለም ግን ማን ዩናይትድ በዚህ ጥበበኛ ፖርቹጋላዊ ጎል አምራችነት ለተከታታይ 3 ዓመታት የፕሪሚየር ሊጉን ዋንጫ አነሳ። በ2009 ዩናይትድ ከባርሴሎና ጋር ለሻምፒዮንስ ሊግ ፍጻሜ ደረሰ። ባርሰሎና በዚህ ጨዋታ 2-0 አሸነፈ። ያ ጨዋታ ሮናልዶ የዩናይትድን ማሊያ የለበሰበት የመጨረሻው ትልቅ ጨዋታ ሆነ። ከሳምንታት በኋላ የዝውውር ሪከርድ በጥበበኛው ኮከብ ተሰበረ። ማድሪድ 80 ሚሊዮን ዶላር ከፍሎ የሮናልዶ የልጅነት ህልሜ ወዳለው ሳንቲያጎ ቤርናቦ ተዘዋወረ። አዲሱ ተጽዕኖ ፈጣሪ ታታሪው ጋላክቲኮን ተቀላቀለ። ፖርቹጋላዊው የእግር ኳስ ኮከብ ክርስቲያኖ ሮናልዶ ከ2026 በፊት ራሱን ከእግር ኳስ እንደማያገል አስታውቋል። ለሳውዲ አረቢያው አልናስር በመጫወት ላይ የሚገኘው ሮናልዶ በ2026 የዓለም ዋንጫ ላይ ለመሳተፍ ያለውን ከፍተኛ ፍላጎት አሳውቋል። የ38 ዓመቱ ኮከብ ሮናልዶ በዚህ ዕድሜው በእግር ኳሱ ላይ የመንገሱን ሚስጥር ሲናገርም ሚስጥሩ ጠንክሮ መስራት ነው፣ ለሰውነቴ ጥሩ እንክብካቤ አደርጋለሁ፣ ይህ ረድቶኛል ብሏል። ሮናልዶን ትክክለኛ ሀብት በትክክል ማወቅ አስቸጋሪ ቢሆንም 800 ሚሊዮን ዶላር እንዳለው ግን ይታወቃል። የዓለማችን ከፍተኛ ተከፋይ የሚያደርገው የአልናስር ኮንትራት ብቻ በዓመት 219.5 ሚሊዮን ዶላር ነው።